በአንድ የቤተክርስቲያን አውደ ምሕረት ላይ እድል ተሰጥቶ ለምሳሌ ተነስቼ ክርስቲያኖች አብ ወልድ መንፈስ ቅዱስ በአካል ሶስት አይደለም እንዲህ ብላችሁ እንዳታምኑ፣ በቃ እንዲህ አይነት ትምህርት ቤተክርስቲያናችን የላትም ብዬ ብናገር የተሳሳተው ፈለገ እንጂ ቤተክርስቲያን አይደለች። ምክንያቱም የቤተክርስቲያን ትምህርት በመጽሐፍ ላይ ተቀምጧል ሙሴ። Okay። ስለዚህ አሁን አንተ መዳን በስራ ነው ብላ ቤተክርስቲያን ያስተማረችበት የመጽሐፍት ማስረጃ የምታስታውስ ከሆነ ንገረንና መጽሐፉን ገልጠን እናንብብ። ካልሆነ ግን እንደ አዲስ የቤተክርስቲያናችን የመዳን ትምህርት ከኔ ጋር አብረን እናጥና። ፈቃደኛ ከሆንክ ሙሴ።
እኔ ደስ ይለኛል። አሁን መግባቴ እኮ ለዚህ ነው የጠየቅኩ፣ ስለ መዳን ጉዳይ እንድታወራኝ ፈልጌ ነው። አሁን መዳን እንድታወራኝ ሀሳብም biblical የሆነ፣ አሁን ለምሳሌ ችግር የለውም በእምነት ነው እያልከኝ ከሆነ I agree፣ እኔ እስማማለሁ። ኦርቶዶክስ ሁኜ እኔ የተማርኩት ትምህርት ግን በእምነት እንግዲህ እኔ ላቀርብልህ አልችልም እንደ ጽሁፍ፣ በእርግጥ አይደለም የተማርኩትን ትምህርት ነው እያወራው ያለሁት። የተማርኩት ድነታችን በድርጊት በስራ ይፈጸማል ወይም በስራ። አሁን ለምሳሌ አንድ ሰው ኦርቶዶክሱን ብትጠይቀው ራሱ አሁን
በስራ ይፈጸማል። አዎ ትክክል። በስራ ይፈጸማል።
እንደዛ
ትክክል ነው። በስራ ይፈጸማል። ትክክል ነው። ቆይ፣ በስራ ይገለጣል። ትክክል ነው። በስራ ድነናል ግን የሚል ትምህርት ግን ቤተክርስቲያናችን የላትም። አሁን ሙሴ እነሱን ሀሳቦች በቃ አንደጋግማቸው። ለምን መሰለ? ምክንያቱም ለሁላችንም ግልጽ ስለሆነ ማለት ነው። መቼም አሁን ለምሳሌ እኔ አንተን አሁን profile ላይ አንበሳ አለ። ለምሳሌ አሁን አንተን አንበሳ ነህ ብልህ አንተ እንስሳውን አይደለህም አይደል ሙሴ? ምን ብለህ ነው የምትመልስልኝ?
ያ ሰው ነኝ አውቃለሁ።
ሰው ነኝ ብለህ ነው የምትመልሰው። አየህ፣ እኔ ደጋግሜ አንበሳ ነህ አንበሳ ነህ ስላልኩ አንተ ከሰዋዊ ባህሪ ወይም ደግሞ ከሰዋዊ ተፈጥሮ ተነጥለህ ወጥተህ አንተ እንስሳ ልትሆን አትችልም። ሰዎች ቤተክርስቲያን እንዲህ ብላ ታስተምራለች ስላሉ የቤተክርስቲያን ትምህርት ነው ማለት አይደለም። አንድ ሲቀጥል አንተን እንደዛ ብሎ ለምሳሌ ያስተማረ ሰው አለ እንበል፣ ቤተክርስቲያናችን ውስጥ እንደዚህ አይነት ትምህርት የለም። አንተን ግን እንደዛ ብሎ ያስተማረ ሰው ቢኖር እንኳን ያ ሰው አሁን ላይ ኦርቶዶክስ ላለመሆኑ ምን ያክል እርግጠኞች ነን ነው። ምክንያቱም ይሄ የቤተክርስቲያናችን ትምህርት ስላልሆነ የዛን ሰው ትምህርት ትክክለኛነት የምንመዝነው በመጽሐፍቶቻችን ነው። ቤተክርስቲያናችን መሰረታዊ የሆነ doctrinal የሆኑ ትምህርቶች አሏት። በቃ dogmatic የሆኑ ሀሳቦች አሏት። ማንም ሰው መጥቶ ማይለውጣቸው፣ ማንም ሰው መጥቶ እንደፈለገ ሊለውጣቸው፣ ቅርጻቸው ሊቀያየር የማይችላቸው ትምህርቶች አሏት። ያ ሰው ኦርቶዶክስ ነው የምንለው የቤተ ክርስቲያን የተቀመጠውን ትምህርት አንስቶ እስካብራራ ድረስ እንጂ ከቤተ ክርስቲያኑ ትምህርት ውጭ የሆነን ትምህርት እስከተናገረ ድረስ አይደለም። ይሄን ያው ምን ምን እንደምናምን ግን ላሳይ። በመጀመሪያ ፕሮቴስታንት ወንድሞቻችን ሙሴ ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለው ያምናሉ። በደንብ አድርገህ ተከታተለኝ። የመጽሐፍ ቅዱስ ማስረጃዎችን ያዝ። ዛሬ ማነሳልን ሀሳቦች በአጠቃላይ የምችላቸውን ያክል ጥቅሶቹን ያዝና ነገ ምንድነው ቀኑ? ቅዳሜ ነው አይደለ? ሰኞ live እገባለሁ። አይ ከ live አትውጣ። መጽሐፍ ቅዱስ ለማየት ከሆነ ከ live አትውጣ፣ ያስወጣል ከ live ላይ please። ሙሴ ወደ live ተመለስ። ምናልባት ስልክ ተደውሎብህም ከሆነ ወደ live ተመለስ። እዚህ ውስጥ ያላችሁ ኦርቶዶክስ እህቶች ወንድሞቼ፣ እንደው moderator ኦች ለ moderator ኦች የቤት ስራ ልስጥ። ይህንን ወንድማችንን ከ moderator ኦች እንደው አንድ ሁለታችሁ follow አድርጉትና ሰኞ live ስንገባ ቀን 4 ሰዓት፣ ቅዳሜና እሑድ እኔ ስለማልገባ ማለት ነው። ሰኞ ቀን 4 ሰዓት live ስንገባ ድጋሚ invite እንድታደርጉልኝ ይፈልጋለሁ። ልክ live ስገባ share እንድታደርጉለት እና ሙሴ እኔ ልክ ሰኞ 4 ሰዓት live እገባለሁ። አሁን ዛሬ የቤተክርስቲያናችንን ትምህርት አብራራልሃለሁ። ያንን የቤተክርስቲያን ትምህርት ትይዝና ከአንተ ደግሞ መምህራኖች ጋር discuss አድርገህበት ስህተት ናቸው የምትላቸውን ሀሳቦች ይዘህ መጥተህ ደግሞ እንወያያለን። ለዛሬው ግን የቤተክርስቲያናችን ትምህርት ምን እንደሆነ እነግርሃለሁ። በቃ ሳትረዳ የወጣው ከዛሬ 7 ዓመት በፊት በአግባቡ ሳታደምጠው በአግባቡ ሳታውቀው የወጣህበት የቤተክርስቲያናችን ትክክለኛው መጽሐፍ ቅዱስ ትምህርት ምንም እንደሆነ አሳይሃለሁ። Okay እሺ፣ ሙሴ አለ አይደለ? ከ live እንዳትወጣ እሺ። አሁን ቅድም ስልክ ተደውሎ ቢሆን መጽሐፍ ቅዱስ ለማየት ይሁን ወጥተህ ነበረ፣ እንዳትወጣ።
ተደውሎ ነው ስልክ፣ ይቅርታ።
በቃ እሺ፣ በደንብ አድርገህ ተከታተለኝ። መያዝ የምትፈልጋቸው ጥቅሶች ካሉ በደንብ ያዝ። እሺ፣ እንግዲህ እኛ ክርስቲያኖች ሰዎች በነገራችን ላይ የክርስትናን ሕይወት የሚጀምሩት በመዳን ነው ብለን እናምናለን። የክርስትና ሕይወት የሚጀምረው ሙሴ በመዳን ነው እንጂ ሰዎች በስራ ይድናሉ የሚል ትምህርት የለንም።
በመጀመሪያ ሰዎች በስራ ይድናሉ የሚል ትምህርት ቤተክርስቲያናችን የላትም፣ ኖሯትም አያውቅም። የመዳን ሕይወት የሚጀመረው ማን ነው? የክርስትና ሕይወት የሚጀመረው በመዳን ነው። ያ ደግሞ የመዳን ሕይወት ደግሞ የሚጀመረው በክርስቶስ ኢየሱስ በማመን ነው። ይሄ initial salvation ብለን እንጠራዋለን። ስለ initial salvation ስናወራ ሰዎች በማመን ነው፣ በክርስቶስ ኢየሱስ በማመን ነው ድነትን የሚያገኙት። አሁን ትልቁ ልዩነት ሰዎች ካመኑ በኋላ መልካም ስራን መስራት አለባቸው ብላ ቤተክርስቲያናችን ታስተምራለች። ቤተክርስቲያናችን የክርስቶስ ኢየሱስ ሙሽራ ስለሆነች፣ ራሷ ክርስቶስ ስለሆነ ክርስቶስ ያላትን ሁሉ ለልጆቿ ታስተምራለች። ቤተክርስቲያናችን እናታችን ናት። ከአብራከ መንፈስ ቅዱስ ጸንሳ የወለደች እናት ልጆቿ አባቷን እንዲመስሉላት እንደምትፈልግ ሁሉ ቤተክርስቲያናችንም ክርስቶስን እንድንመስልላት አድርጋ ነው ያስተማረች። Okay, so ክርስቶስ እንዳለው ሰዎች በክርስቶስ ኢየሱስ ካመኑ በኋላ በመልካም ስራ ይጸኑ ዘንድ፣ በበጎ ስራ ይጸኑ ዘንድ ቤተክርስቲያናችን ታስተምራለች። መጽሐፍ ቅዱሳችንም ይህን ይላል። ከዛ በፊት እስቲ ፕሮቴስታንት ወንድሞቻችን የሚሏቸውን ሀሳቦች ላንሳል። ፕሮቴስታንት ወንድሞቻችን ሰዎች በማመናቸው ብቻ፣ okay፣ ከዳኑ በኋላ ማለት በክርስቶስ ካመኑ በኋላ በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለው ያምናሉ። እንዲህ አይነቱ ትምህርት መጽሐፍ ቅዱስ አይደለም። ለዚህ የመጽሐፍ ቅዱስ ማስረጃ ስጠይቃቸው ብዙዎች የሚያነሱት ጥቅስ ተመሳሳይ ነው። ለምሳሌ ኤፌሶን ምዕራፍ 2 ከቁጥር 8 ጀምሮ ያለውን ሀሳብ ያነሱልሃል። ጸጋው በእምነት አድኗችኋልና ይህም ከእናንተ አይደለም። Sorry፣ በጣም መብራት ጠፍቷል። Okay፣ ድምፄ እንደሚሰማ ተስፋ አደርጋለሁ። ይህም ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ይህንን የመጽሐፍ ቅዱስ ክፍል በጣም ብዙ ፕሮቴስታንት ወንድሞቻችን ያነሱትና of course ይኸው በቃ ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለው ይናገራሉ። ነገር ግን ስህተት ነው። ይሄ ክፍል የሚናገረው ስለ initial salvation ነው። Okay፣ ሰዎች ቅድም እንዳልኩ የክርስትና ሕይወትን የሚጀምሩት በመዳን ነው ብያለሁ። ኤፌሶን ምዕራፍ 2ም ላይ ጸጋው በእምነት አድኗችኋል። አዎ ትክክል። ቤተክርስቲያናችን ይህን ታስተምራለች። ጸጋው በእምነት ነው ያዳነን። ሙሴ፣ ጸጋው በእምነት ነው ያዳነን። ይህም ከእግዚአብሔር እንጂ ከኛ አይደለም። ማንም እንዳይመካ ከስራችሁ አይደለም። ማንኛችንም ክርስቶስ ኢየሱስ ወደዚህ ምድር የመጣው ስለኛ ዋጋ የከፈለው እኛ በጎ ምግባር ኖሮን መልካም ስራን ሰርተን ሳይሆን እንዲሁ ስለወደደን ነው። ለዛ ነው ቅዱስ ዮሐንስ በወንጌሉ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ብሎ የተናገረው ለዛ ነው። Okay፣ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ብሎ የተናገረው። ስለዚህ ይሄ ክፍል in general ሰዎች በማመናቸው ብቻ፣ አሁን ትልቁ ከመጽሐፍ ቅዱስ የሚጻረረው ሀሳብ ይሄ ነው፣ ብቻ ማለት ነው። በማመናቸው ብቻ የዘላለም ሕይወት ያገኛሉ የሚል ትምህርት የለም። ኦርቶዶክስ ቅዱስ ቤተክርስቲያን ምን ብላ ነው የምታስተምረው? እሺ፣ መጽሐፍ ቅዱስ ይዛል ሙሴ?
አዎ ይዣለሁ።
እሺ፣ እስቲ የዮሐንስ ወንጌል ምዕራፍ 15፣ ዮሐንስ ወንጌል ምዕራፍ 15 ቁጥር 1 ጀምሮ ያለውን ሀሳብ እስቲ አንብብልን። ምን ይላል? እስቲ እኔም ከፍቼ ለማሳየት ልሞክር ለእናንተ ክርስቲያኖች ወንድሞች። እንግዲህ መብራት ጠፍቷል እና መብራት ቢጠፋም ያው በደንብ መጽሐፍ ቅዱስን ገልጬ ለእናንተ ለማሳየት ልሞክር። እሺ፣ I hope እንደሚታይ ተስፋ አደርጋለሁ። ሙሴ አብረኸኝ ተከታተል። እሺ፣ ክፍሉ አብረኸኝ ተከታተል። እሺ፣ ይኸው ይሄ የዮሐንስ ወንጌል ነው፣ ይታያችኋል ብዬ ተስፋ አደርጋለሁ። የዮሐንስ ወንጌል ምዕራፍ፣ okay፣ መብራት መጣች። እሺ፣ ምዕራፍ 15 እናወጣለን። ምዕራፍ 15፣ እሺ፣ ከቁጥር 1 ጀምሮ እንደዚህ ይላል። እሺ፣ እስቲ አንብብልኝ፣ ምን ይላል ሙሴ?
እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የሚያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የማያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል።
በጣም ጥሩ። እሺ፣ እዚች ጋር ደግሞ ቁጥር 6ን አንድ ጊዜ እናንብብ። ምን ይላል ቁጥር 6?
በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል።
በጣም አሪፍ። Okay፣ ዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ ያለው ሀሳብ አሁን አንተ እንዳነበብከው እንደዚህ ይላል። ቁጥር 6ን ስንመለከት ሙሴ በደንብ አድርገህ ተከታተል። በእኔ የማይኖር ይላል ጌታችን ኢየሱስ። በእኔ የማይኖር ማለት በክርስቶስ የማያምን ማለት ነው።
በእኔ የማያምን እያለ ነው። Okay እሺ፣ በእኔ የማይኖር ቢሆን አለ እንደ ቅርንጫፍ አለ። እንደ የትኛው ቅርንጫፍ? ያሁን ግልጽ አይደለም አይደል? ገና አልተመለሰም። እንደ ቅርንጫፍ okay፣ እንደ ብሎ ይገልጸዋል። እንደ ቅርንጫፍ እንደ የትኛው ቅርንጫፍ ነው? በኋላ እንመጣበታለን። ወደ ውጭ ይጣላል ይደርቅማል፣ እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል ይላል። ባጭሩ በክርስቶስ ኢየሱስ የማያምን ሰው ከጌታችን ጋር እድል ፈንታ የለውም ነው ክፍሉ የሚናገረው። ግልጽ ነው አይደለ ሙሴ?
አዎ።
በጣም ጥሩ። እሺ፣ አሁን የፕሮቴስታንቱን ትምህርት እንግዲህ ምን ያክል ስህተት እንደሆነ የቤተክርስቲያናችን ትምህርት ደግሞ ምን ያክል መጽሐፍ ቅዱስ መሰረት እንዳለው ነው የምንመለከተው። እዚህ ጋር ደግሞ እውነተኛ የወይን ግንድ እኔ ነኝ አለ። እውነተኛ የወይን ግንድ ማን ነው ሙሴ?
እኔ ነኝ ኢየሱስ።
ኢየሱስ። በጣም ጥሩ። እውነተኛ የወይን ግንድ ጌታችን ኢየሱስ ነው። ገበሬው ደግሞ ማን ነው? የኢየሱስ ክርስቶስ ምን?
አባት።
አባት። ከዛ ፍሬ የማያፈራውን አለ። Okay፣ ይኸው ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል ይላል። በእኔ ያለውን ሲል ጌታችን ኢየሱስ በእርሱ ምን ያለ ማለት ነው? በእኔ የማይኖር ሲል okay፣ ቁጥር 6 ላይ በእኔ የማይኖር ሲል በእርሱ የማያምን ከሆነ በእኔ ያለውን ሲል ደግሞ በእርሱ ምን ያለ ነው?
የሚያምን።
የሚያምን ነው። እሺ፣ በእርሱ አምኖ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል ይላል። አየህ ሙሴ፣ አብዝቶ እንዲያፈራ ያጠራዋል። እሺ፣ በእርሱ አምኖ ደግሞ ፍሬ የማያፈራውንስ ምን ይለዋል ይላል እዚህ ጋር?
ያስወግደዋል።
Okay፣ እንግዲህ የቤተክርስቲያናችንን ትምህርት ቀስ በቀስ በአይምሮ እየሳልከው እንድትመጣ እፈልጋለሁ። ኦርቶዶክስ ቅድስት ቤተክርስቲያን ሰዎች ለመዳን በመጀመሪያ በቃ ምንም አይነት ስራ መስራት ይጠበቅባቸዋል ብላ አታስተምርም። ያው እዚህ ጋር ጌታችን ኢየሱስ በእኔ ያለውን ብሏል። እያወራ ያለው በእርሱ ስላመነ ሰው ነው። አየህ፣ በእርሱ አምነው አየህ የመዳንን ሕይወት ጀምረው መልካም ፍሬ የማያፈሩ በአጠቃላይ ግን ምን ይላሉ አለ እዚህ ጋር ይወገዳሉ። ቁጥር 6 ላይ በእኔ የማይኖር ቢሆን በእርሱ የማያምን እንደ ቅርንጫፍ ወደ ውጭ ይጣላል ያለው በእርሱ አምኖ መልካም ፍሬ እንደማያፈራው ማለቱ ነው። በእርሱ አምኖ መልካም ፍሬ እንደማያፈራው ቅርንጫፍ ልክ እንደዛ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል፣ እነርሱንም ሰብስቦ ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል ይላል። ይህ ስለዚህ ቤተክርስቲያናችን ሰዎች በክርስቶስ ኢየሱስ በማመን እንደሚድኑ ታስተምራለች። አየህ፣ የሚድኑት በክርስቶስ ኢየሱስ በማመን ነው። የቤተክርስቲያናችን ትልቁ ስብከት ያ ነው። ካመኑስ በኋላ ሙሴ ካመኑ በኋላ በመልካም ስራ መጽናት አለባቸው። በበጎ ስራ መጽናት አለባቸው። መልካም የሆነን ፍሬ ማፍራት አለባቸው። መልካም የሆነ ፍሬ ማያፈሩ ከሆነ ግን ምን ይላቸዋል ይላል እዚህ ጋር?
ያስወግደዋል።
ያስወግዳቸዋል። Okay፣ መልካም ፍሬ ሳያፈሩ ማመናቸው ብቻ ከመወገድ ያድናቸዋል ሙሴ?
እሺ እስኪ አሁን እኔም ጥያቄ አለኝ እዚህ ጋር።
እሺ።
አዎ፣ ምንድን ነው እንዴ? አሁን ገብቶኛል፣ ሀሳብህ ገብቶኛል በደንብ እየተረዳሁት ነው። ለማለት የፈለግከውም መጀመሪያ በእምነት እንደሆነ እንደ ኦርቶዶክስ አስተምህሮ ማንም ሰው ክርስቶስ ኢየሱስን ማመን አለበት። ካመነ በኋላ ደግሞ መልካም ስራ ወይም ደግሞ እንደዛ የምንላቸው የመንፈስ ፍሬ የምንላቸውን ሁሉ ማፍራት አለበት ነው አይደል?
እሺ፣ ይሄ የቤተክርስቲያናችን ትምህርት ነው። በዚህ የቤተክርስቲያናችን ትምህርት ላይ ስህተት አለው ሙሴ? በመጀመሪያ
አዎ፣ ጥያቄ አለኝ። አዎ፣ እዚህ ጋር ለምንድን ነው እንዲህ እንደዚህ ምልህ? አሁን ለምሳሌ ከሆነ
ስህተት አለው ብለኸኛል። ቆይ ሙሴ ቆይ አንድ ጊዜ እንደማመጥ።
ሀሳቤን ልግለጥ።
ሀሳብህን እኮ ትገልጣለህ። አንድ ጊዜ እንደማመጥ። ስህተት አለው ብለኸኛል። አሁን ከነገርኩ ውስጥ ስህተት የሆነው ሀሳብ የትኛው ነው? ከእሱን ጀምር።
እሺ፣ አሁን ለምሳሌ እኔ አሁን እንደ biblical ከሆነ አሁን እያልኩ ያለሁት ምንድን ነው? አሁን ይሄ ማንም ሰው በክርስቶስ ኢየሱስ አምኖ መዳን ይችላል። አሁን እንደዚህ ደግሞ plus አንተ እያልከኛ እምነት plus ስራ is equals to ድነት ነው አይደለ? እንደዛ ነው። እኔ እያልኩ ያለሁት ግን መጀመሪያው ሰው አሁን ባይሰራ ፍሬ ባያፈራ ይወገዳል ብለህ ነግረኸኛል፣ ገብቶኛል። እኔ እያልኩ ያለሁት ግን በክርስቶስ ኢየሱስ በማመን ብቻ ነው። ሰው ሁሉ ፍሬ ማፍራት አለበት። ለምሳሌ እዚህ ጋር እያወራ ያለው እውነተኛ የወይን ግንድ እኔ ነኝ፣ ገበሬውንም አባቴ ነው ይላል አይደለ?
ሁላችን ፍሬው ምንድን ነው? ዘሩ seed ኡ ምንድን ነው ካልን አንድ ሰው እውነት ክርስቶስ ኢየሱስን ከተቀበለና ካመነ ዘሩ ምንድን ነው ካልክ፣ አሁን ለምሳሌ የማንጎ ፍሬ ዝሬው እንትኑ ምንድን ነው? Seed ኡ ማንጎ አይደል?
አሁን እኔ ቆይ፣ አዎ፣ ወደ እንትን ወደዛ ሀሳብ ቆይ ሙሴ ቆይ፣ አሁን እንደሱ አይነት ሀሳቦችን ከማንሳታችን በፊት በነገራችን ላይ አሁን ያነሳው ሀሳብ ይህንን አይገልጠውም።
እየሰማኸኝ ነው? ፍሬ ከመሆኑ በፊት
ለምን አይገልጠውም መሰለ? ሰዎች በክርስቶስ ኢየሱስ በቃ ካመኑ ድነዋል ብለኸኛል። እኛ አልዳኑም አላልንህም ሙሴ። እኛ ምንልህን ነገር እኮ በደንብ አድርገህ ማዳመጥ አለብህ። በኢየሱስ ክርስቶስ ያመኑ ሰዎች አልዳኑም አላልንህም። Of course ድነዋል። እዚህ ቁጥር 2 ላይ በእኔ ያለውን ይላል አይልም ጌታችን ኢየሱስ ክርስቶስ?
ይላል፣ ይላል።
በእኔ ያለውን ሲል በእርሱ ያመነ ነው አይደለም?
ያመነ ነው።
በእርሱ ያመነ already የመዳንን ሕይወት አግኝቷል አላገኘም?
አግኝቷል።
አግኝቷል። የመዳንን ሕይወት አግኝቶ ፍሬ የማያፈራ ከሆነ ይወገዳል አይወገድም?
እዚህ ጋር አሁን ዳውት አለኝ እኮ ነው የምልህ። አሁን ለምሳሌ እሺ ይወገዳል።
ጥያቄውን አንድ ጊዜ መልስልኝ። አንድ ጊዜ በመጀመሪያ መልስልኝ።
እሺ ይወገዳል።
ይወገዳል። በጣም ጥሩ። እሺ፣ ስለዚህ መልካም ፍሬ ሳያፈራ ማመኑ ብቻውን ከመወገድ ያድነዋል ወይ? ይህን ጥያቄ መልስልኝ እስቲ ሙሴ። መልካም ፍሬ ሳያፈራ ማመኑ ብቻውን ከመወገድ ያድነዋል?
አዎ።
ምን አልከኝ?
ያድነዋል። አዎ።
ያድነዋል። እሺ፣ እዚህ ጋር ጌታችን ኢየሱስ ክርስቶስ ፍሬ የማያፈራው ምን ይላል ነው ያለው?
ያድነዋል፣ ያድነዋል። አይሰማም?
ሰምቻለሁ። ፍሬ የማያፈራውን ምን ይላል ነው ያለው?
ያስወግደዋል፣ ያስወግደዋል።
እሺ፣ እኔ ነኝ አንተ ነን አሁን ከመጽሐፍ ቅዱስ ውጭ እየተናገረን ያለ ነው። አይ ይድናል እያልከኝ እኮ ነው አንተ።
እሺ ምን እያልኩ መሰለህ?
የትኛውን ሀሳብ እንያዝ?
አሁን ለምሳሌ
ኢየሱስ እዚህ ጋር ይወገዳል ያለውን እንያዝ ወይስ አንተ ይድናል ያልከንን እንያዝ?
አሁን ፍሬ ያስወግደዋል የሚለው ቃል አሁን ትክክለኛው ግሪክ ጋር ሂደን ብናየው ይገርዘዋል የሚል ቃል ነው ያለው።
እሺ አምጣልን ማስረጃ አምጣልን።
ይገርዘዋል ማለት ብዙ እንዲያፈራ አሁን ለምን መሰለህ?
ልክ እንደኔ ካሜራ ክፈትና ሙሴ አምጣልኝ ማስረጃ።
እሺ
ካሜራ ክፈት፣
አሁን እንትን ስለሆነብኝ እ? ካሜራ
ካሜራ ክፈትና አምጣልን ማስረጃ።
እንትን ላርግ እኔ አሁን ጠብቀኝና ትንሽ screenshot አርጌ እንትን ብዬ ልላክ እንጂ አሁን እንትን የለውም። አንድ ስልክ ብቻ ነው ያለኝ። እንትኑን የሚገልጥ ደግሞ የለኝም።
ሙሴ በዚህ ልክ ይኸውልህ እንትን አትበል። ቆይ ቆይ፣ ብዙ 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 further አትሂድ። እሺ በደንብ አድርገህ አዳምጠኝ። እዚህ ክፍል ላይ ያሉ ሰዎች አሉ። ይሄ ይገረዛል ነው የሚለው ምናምን አይነት stuff። በደንብ አድርገህ አዳምጠኝ። ክፍሉን የግሪኩን ትርጉም በደንብ የሚያሳዩ ሰዎች ካሉ በደንብ አድርገህ ተከታተል። እኛም ጋር ስትመጣ ሰኞ ትመጣለህ ብያለሁ አይደለ? እኛም ጋር ስትመጣ በደንብ አድርገን እናሳያለን። ክፍሉ ይገረዛል የሚል ትርጉም አለው ብሎ ያስቀምጥ እንጂ እዚህ ላይ ነው ያለውን የመጽሐፍ ቅዱሱን context ሲተረጉም ግን እንደሚቆረጡ ነው የሚናገረው። እሺ okay። የግሪኩ ትርጉም ይገረዛል ካለ በኋላ እዚህ context ኡ ላይ ያለው ትርጉም ደግሞ እንደሚቆረጡ ይናገራል። ይቆረጣሉ ማለት በአንዳንዱ የመጽሐፍ ቅዱስ ክፍል ላይ ገብቷል፣ ይወገዳሉ ማለት ነው። አሁን አንተ እያልከን ያለው ፍሬ ባያፈሩ by the way እኔ ግሪክ አለም አላለም። ቆይ አንድ ነገር ላሳየ፣ እሱን ይዘው ስለምትመጣ ስለማሳየ ማለት ነው። እሱንም ሙሴ ምን እያልከኝ እንደሆነ ታውቃለህ? ምን እያልከኝ እንደሆነ ታውቃለህ? ይሄ ክፍል አንተ እንዳልከው ሰዎች በክርስቶስ ኢየሱስ አምነው መልካም ፍሬ የማያፈሩ ከሆነ ይድናሉ ማለት ምን ማለት እንደሆነ ታውቃለህ ሙሴ? ሰዎች ግብረ ሰዶማዊ ቢሆኑም ይድናሉ ማለት ነው። በኢየሱስ አምነው ግብረ ሰዶማዊ ቢሆኑ
ቆይ ቆይ፣ እሺ ሙሉ ሀሳቤን በደንብ አድርጌ ላውራ።
ይድናሉ ብለህ ታምናለህ?
ለምን እንደሆነ እንድትይዘኝም ስለፈለጉ ነው።
ትነግረኛለህ። ቆይ ችግር የለውም ሙሴ፣ ቆይ አዳምጠኝ።
አሁን እየሰማሁ አይደለም? እየሰማሁ ነው።
አሁን ቆይ please የጠየኩህ አንተ እኮ የምትሰማው ሙሴ 2 ደቂቃ አይደለም 10 ደቂቃ የምንሰጥህ ለጥያቄው ትክክለኛ መልስ ሰጥ ነው።
አንድ 2 ደቂቃ ስጠኝ ሀሳቤን ልግለጽ በጌታ። ወይ
እሺ አንድ ነገር ልንገርህ። አንደኛ ከዚህ በኋላ በምናደርጋቸው ውይይቶች ማስረጃ ማምጣት በምትችልባቸው ጉዳዮች ላይ ብቻ ነው ይሄ እኮ እንዲህ ነው የምትለው። ለምሳሌ በግሪኩ እንዲህ ነው ስትል የግሪክ ማስረጃ መስጠት እስከማትችል ድረስ በቃ ያልሆኑ ሀሳቦችን እንዳታነሳ። አንድ ሲቀጥል እዚህ ላይ ባለው context ደግሞ የምናወራ ከሆነ አንተ ምን ብለኸኛል መሰለህ?
እሺ።
እዚህ ጋር በእኔ ያለው የሚለው አይ ሙሴ እሺ እያልክም እኮ ጣልቃ እየገባ ረበሽክ። በእኔ ያለውን የሚለው ጌታችን ኢየሱስ በእርሱ ስላመነው ሰው ነው።
በእርሱ አምኖ ሰው ፍሬ የማያፈራ ከሆነ ይወገዳል እያልን አይወገድም አልከን። አንድ ሰው ጥያቄውን እንዲህ አሳምሬ ልጠይቅ ሞስዬ፣ አይወገድም ስላልከኝ፣ አንድ ሰው በክርስቶስ ኢየሱስ አምኖ ግብረ ሰዶማዊ ቢሆን ይወገዳል ወይስ አይወገድም?
እኮ ይሄንን መልስ እንድመልስ አንድ ደቂቃ ስጠኝና ለምንድን ነው እንዲህ ሙሉ ሀሳቤን እንድትይዘኝ እፈልጋለሁ።
በመጀመሪያ መልሱን መልሰህ ነው የምታብራራው ሙሴ።
ለምን መሰለ?
ሙሴ ቆይ፣ በመጀመሪያ መልሱን መልሰህ ነው የምትመልሰው።
እሺ እመልሳለሁ።
መልሱን መልሰህ እሺ፣ ቆይ እኮ መልስ፣ በቃ ቀጥታ መልስልን።
እመልሳለሁ። ለምን መሰለ? አሁን ለምሳሌ እሺ ልመልስ እኮ ልመልስ።
እሺ እያደመጥኩ ነው።
አሁን ለምሳሌ እሺ ለምሳሌ አንድ ማንም አሁንም even ዳግም ያልተወለደ፣ አዎ ዳግም ያልተወለደ ሰው ቢሆንና ግብረ ሰዶማዊ እያለ እኔ ጌታን አስቀብየው ከዛ ኃጢአት ልምምድ መውጣት አቅቶት፣ መውጣት እየፈለገ መውጣት አቅቶት ከሆነ ሰውየው even still ሰውየው አቅም ስላጣ ነው እንጂ ስላልዳነ አይደለም። ምን ለማለት ፈልጌ መሰለ፣ አሁን አንተ እያልክ ያለው ፍሬ አሁን ይሄንን በመጀመሪያ ይቅርታ መጠየቅ የምፈልገው ለቀጣይ በተለይ ማክሰኞ ጥሩ ከገባህ እሺ እመልስልሃለሁ እኮ።
የጠየቅኩህን ጥያቄ በመጀመሪያ መልስልኝ ሙሴ። ጥያቄ መጠየቅ የምፈልገው አይደለም የምትለው ምን ሆነህ ነው? የጠየኩህ ጥያቄ ምንድን ነው ሙሴ? የጠየኩህ ጥያቄ ምንድን ነው?
እሺ hello።
የጠየኩህ ጥያቄ ምንድን ነው? የጠየኩህ ጥያቄ ምንድን ነው?
አንድ ሰው አልከኝ ፍሬ ካላፈራ ወይም ደግሞ ግብረ ሰዶማዊ ከሆነ አልከኝ ይድናል ወይ ነው አደለ?
አይደል? እንደዛ ብዬ አይደለም የጠየኩህ። በደንብ አድርጌ ስጠይቅህ ስማኝ። አሁንም አንድ ሰው በኢየሱስ ክርስቶስ አምኖ ግብረ ሰዶሜ ቢሆን የዘላለም ሕይወትን ያገኛል ወይስ አያገኝም?
ሊሆን አይችልም። ለምሳሌ ምን ለምን እንደዛ ሊሆን አይችልም።
እሺ ሊሆን እንደሚችል ላሳየህ። ቆይ ሊሆን እንደሚችል ላሳየህ።
እሺ እሺ
ሊሆን እንደሚችል ላሳየህ። አንተም ሉተራን ስለሆንክ ልክ እንዳንተ ሉተራን የሆኑ ለምሳሌ አንዷን church ላንሳልህ። የአሜሪካ Lutheran Church ማለት ነው። ይኸው Evangelical Lutheran Church in America ይልና ELCA የሚል ፖሊሲ ያላቸው is the largest US Lutheran denomination እና LGBTQ ordination ን እንደሚፈቅዱ ይናገራል። ይሄ website ሙሉን ስለ homosexuality ምናምን የሚናገረውን በአጠቃላይ website ላይ ገብታችሁ ሁላችሁም እንድታዩት በልዑል እግዚአብሔር ስም ጠይቃለሁ። Website ኡን ሙሉ ለሙሉ ገልጣችሁ ስትናገሩት ማን ነው ስትመለከቱት ሙሴ ምን የሚል ሀሳብ ያነሳል መሰለ? LGBTQ ዜጎችን በአጠቃላይ ይሄ sorry የ LGBTQ ግለሰቦችን በአጠቃላይ Lutheran church ኦች especially የ United Methodist Church፣ የ Swedish Lutheran Church፣ የአሜሪካ Lutheran church ኦች officially አድርገው እንዳጸደቁ ይናገራል። ለምሳሌ አሜሪካ Lutheran Church since 1991 እንደ አውሮፓውያን አቆጣጠር ከ1991 ዓ.ም. ጀምሮ ግብረ ሰዶሜነትን official አድርጋ እንዳጸደቀች ይናገራል። ክፍሉ official አድርጋ እንዳጸደቀች ሊሆኑ ቆይ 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 ሊሆኑ አይችሉም ላልከው ማለት ነው።
አውቃለሁ።
በኢየሱስ አምነው ሊሆኑ አይችሉም ላልከው የአንተን ወንድሞች ነው እያነሱ ያሉት አሁን። Okay ቆይ አንድ እስኪጨርስ አዳምጠኝ፣ እስኪጨርስ አዳምጠኝ።
አይደሉም ወንድሞቼ አይደሉም። እሺ
ምን ይሄ እኮ አንድ ላይ እኮ ነው ብረት የምታደርጉት የምናውቀው ነገር እኮ ነው። አሁን እኔም ያደግኩት መካነ ኢየሱስ ውስጥ ነው። ሙሴ አንድ ጊዜ እስክናገር እስክጨርስ አዳምጠኝ እሺ። Okay አንድ ሰው ፈጽሞ በኢየሱስ አምኖ ግብረ ሰዶሜ አይሆንም ላልከው እኛ አሁን እያወራን ያለ ነው ስለ person አይደለም።
እሺ እሺ
እንደ church ግብረ ሰዶሜነትን ለምሳሌ official አድርገው ስላጸደቁ አካላት ነው። ለምሳሌ Website ኡን ገልጣችሁ ስትመለከቱት ጽሁፉን ክርስቲያኖች ወንድሞች American Lutheran Church, the largest Lutheran church body in the United States, allows for LGBTQ marriage and ordination ብሎ ይናገራል። እሺ ከዛስ ELCA የሚል ፖሊሲ ያላችሁ ብዬ ቅድም አሳይቻችሁ ነበረ። The ELCA policy states that every LGBTQ individuals are welcome and encouraged to become members. በአሜሪካ ያለችው Lutheran Church፣ ወንድማችንም by the way Lutheran ነው፣ ሁላችሁም አዳምጡ። ኢትዮጵያ ውስጥ ያለው ሉተራን ነው እሱ። በአሜሪካ ውስጥ ያለችው Lutheran Church ግብረ ሰዶማዊነትን የነሱን የግብረ ሰዶማውያንን ordination እና ጋብቻ አጽድቃለች። ሊያውም እንደ አውሮፓውያን አቆጣጠር ከ1991 ዓ.ም. ጀምሮ ELCA የሚል ፖሊሲ አላት ቸርቿ። በዛ ፖሊሲ ላይ ምን ብላ ታስቀምጣለች? እያንዳንዳቸው LGBTQ የሆኑ ሰዎች በአጠቃላይ የ church ዋ member እንዲሆኑና ወደ ቸርቿ እንዲቀላቀሉ support ታደርጋለች።
That every LGBTQ individuals are welcome and encouraged to become members። እዚህ ጋር የምትመለከቱት ይታያችኋል አይደል? Gay and transgender Lutheran pastors, okay። እንደ church የተፈቀደ ስለሆነ ማለት ነው። እዚህ ጋር ልክ እንደ ጥንዶች እንደ couple ሆነው የተቀመጡት አንደኛው ግብረ ሰዶማዊ ነው። አንደኛው ደግሞ ከሴት ወደ ወንድ ጾታውን የቀየረ ሰው ነው። Okay፣ ለጊዜው አንተ ብላችሁ ጥሩ ስላለ ነው በወንድ ተባይት የጠራሁት እኔም። So እዚህ ጋር የምትመለከቱት gay and transgender Lutheran pastors፣ እነዚህ ፓስተሮች ናቸው፣ በ Lutheran church ውስጥ ያሉ ማለት ነው። ስለዚህ እነዚህ ሰዎች በኢየሱስ እናምናለን። በእጆቻቸው የያዙት በአጠቃላይ በነገራችን ላይ ፕሮቴስታንት ወንድሞቻችን የሚይዙትን 66ቱ መጽሐፍ ቅዱስ ነው። በኢየሱስ እናምናለን ብለው ግብረ ሰዶሜ ቢሆኑ ወንድማችን ሙሴ የዘላለም ሕይወትን ያገኛሉ ወይንስ አያገኙም? ጥያቄ ነው።
እሺ፣ አሁን እንዳብራራ በጌታ አንድ ደቂቃ።
በመጀመሪያ በአጭሩ መልስልኝ።
አሁን እሺ፣ ባጭሩ ልመልስልህ።
ሌሎችንም ገጽ እንትኖችን ለማሳየት ያክል ይኸውልህ እኔ ለጥላቻ እንዳልተናገርኩ ላሳይ።
ባጭሩ
ቆይ አንድ ጊዜ ሙሴ፣ እዚህ ውስጥ ያላችሁቶች ወንድሞች ቆይ ቆይ አንድ ጊዜ አንድ ጊዜ ችን እንዳሳይ ነው ያልኩት።
ኧረ በጌታ አንድ እድል ስጠኝ። አወራህ እንዴ?
እኔ ሌላ ነገር ላወራ አይደለም ሙሴ።
እሺ።
እዚህ ጋር ደግሞ የ United Methodist Church ውስጥ የግብረ ሰዶሚያንን ጋብቻ ነው የምትመለከቱት። ቅድም ያነሳሁላችሁ United Methodist Church ብያችሁ ነበረ። ይሄ የምትመለከቱት picture የሚያሳየው ይሄው gay marriage and battle for the Methodist Church። በ United Methodist Church ውስጥ እነዚህም ፕሮቴስታንቶች ናቸው የሚደረገውን የግብረ ሰዶሚያንን ጋብቻ ነው የምትመለከቱት። ይሄ ሰው መጽሐፍ ቅዱስን ይዞ ነው በነገራችን ላይ እያጋባች ያለው። እዚህ ከጀርባ የሚታያችሁ ከሆነ የተገለጠው እዚህ ጋርም መጽሐፍ ቅዱስ ነው፣ የእግዚአብሔር ቃል ነው የተገለጠው። Okay፣ እነዚህ ሰዎች ምንም ችግር የለውም፣ ግብረ ሰዶሚያን ቢሆኑ ምንም ችግር የለውም የሚል ትምህርት አላቸው እነዚህም ሰዎች። ሌላም አንድ ተጨማሪ picture ለማሳየት ልሞክር። እሺ፣ እዚህ ጋር የምትመለከቷቸው ግብረ ሰዶሚያን የሆኑ ሰዎች ናቸው። ግብረ ሰዶሜ የሆኑ ሰዎች፣ okay፣ ፓስተር ሆነው በግብረ ሰዶሜነት የሚጋቡ ግብረ ሰዶሜ የሆኑ ሰዎችን ነው የምትመለከቱት። ይኸው እዚህ ጋር ይኸው gay pastor ይላል፣ ይመለከታችኋል አይደል? በ United Methodist Church እና Swedish Lutheran Church፣ እሱን ሌላ ጊዜ ደግሞ ከቻልኩ የጋዲ ቪዲዮ አለ፣ ጋዲ የሰራው አንድ ቪዲዮ አለ፣ እዛ ላይ ሄዳችሁ ልትመለከቱ ትችላላችሁ። በ United Methodist Church ውስጥም እንደዚህ አይነት አክሽኖች ይደረጋሉ። አንድ ሰው በኢየሱስ አምኛለሁ ብሎ ግብረ ሰዶሜ ቢሆን ሙሴ የዘላለም ሕይወት ያገኛል ወይንስ አያገኝም? መልስህን እንፈልጋለን።
ሲጀመር አሁን እሺ ልመልስ እኮ ልመልስ።
እሺ።
አሁን እነሱ ሲጀመር እኔ በጌታ ናቸው ብዬ አላምንም። He is not
እነሱም አንተ በጌታ ነህ ብለው አያምኑም። እነሱም አንተ በጌታ ነህ ብለው አያምኑም። አሁን ለጊዜው እኔ የጠየቅኩት ጥያቄ እነዚህ ሰዎች ስለ ይኸውልህ ሙሴ፣ ስለ አንተ አይደለም እኮ የጠየኩ፣ ስለ አንተ አይደለም የጠየኩ።
አሁን ለምን መሰለህ? ቆይ አንዴ አንድ
ቆይ አዳምጠኝ። እነዚህ ሰዎች በመጀመሪያ ደረጃ አንድ መካካድ የሌለብን ነገር ከአንተ church ጋር ህብረት የሚያደርጉ ሰዎች ናቸው። የ Swedish Lutheran Church፣ የ United Methodist Church፣ የአሜሪካ Lutheran Church ማለት ኢትዮጵያ ውስጥ ካለችው Lutheran Church ጋር አንድ ላይ አብረው የሚቆሙ ናቸው። በነገራችን ላይ የአንተ church ዋና የሃይማኖት መሪ መግለጫ ሰጥተው ከሰሞኑ ፕሮቴስታንቶች ሲቀባበሉት እንደነበር ታውቃለህ ሙሴ። አንተም ግብረ ሰዶማውያንን ግብረ ሰዶማውያን ብለን አንጠራቸውም የሚል ቀስ እያለ እየተለወጠ ያለ ዝግመተ ለውጥ አለ። ስለዚህ አንተውን መናገር ያለብህ ሰዎች ያሉትን ሰዎች ያደረጉትን ወግን አይደለም። መጽሐፍ ቅዱስን መሰረት አድርገን ሙሴ፣ መጽሐፍ ቅዱስን መሰረት አድርገን አዎ፣ ቆይ የጠየቅኩህን ጥያቄ መልሰህ ነዋ ታዲያ የምታወራው።
እኮ መጽሐፍ ቅዱስን መሰረት አድርጌ እንዳወራ አንድ ደቂቃ ፍቀድልኝ። አንድ ደቂቃ እስኪ እኮ እሱን እንድመልስልህ አንድ ደቂቃ እሺ
የጠየቅኩህን ጥያቄ ሳትመልስ ሙሴ፣ የጠየቅኩህን ጥያቄ ሳትመልስ ሌላ ነገር ላውራ እንዴት ትለኛለህ? ሰዎች በኢየሱስ አምነናል ብለው ግብረ ሰዶማዊ ቢሆኑ የዘላለም ሕይወት ያገኛሉ ወይንስ አያገኙ? ባጭሩ መልስልኝ።
እኔ እነሱ ጌታን አምኛለሁ ብለው ግብረ ሰዶማዊ የሚሆኑትን በጌታ ናቸው ብዬ አላምኑም ነው የምልህ። ለምን ካልከኝ ጌታ ኢየሱስ ነው አላመኑም።
እንዴ already አምነዋል እነሱ በክርስቶስ አምነዋል። እነዛን ሰዎች አንተ እምነታቸውን አምነዋል አላመኑ ማለት አትችልም። አምነው ለምሳሌ አንተ church ለምሳሌ አዳምጠኝ።
እችላለሁ።
አንድ ሰው ኦርቶዶክስ ሆኖ ግብረ ሰዶሜ የሆነ ሰው አለ። ያ ሰው ኦርቶዶክስ አይደለም አይደለም የምንለው፣ እግዚአብሔር የሚጠላውን ጸያፍ ስራ ውስጥ ገብተሃል፣ ግብረ ሰዶሜ ሆነሃልና ንስሐ ግባ፣ በንስሐ ሕይወት ተመላለስ፣ ራስህን ለካህን አሳይ ነው የምንለው። መካነ ኢየሱስ ውስጥም በነገራችን ላይ ግብረ ሰዶሜ የሆኑ ሰዎች አሉ። ያንተኑ የሃይማኖት ቄስ ከፈለግ ቪዲዮን አውጥቼ ላሳይ እችላለሁ። ስንት የተደፈሩ ህጻናት እንዳሉ፣ ስንት ግብረ ሰዶም የሆኑ አገልጋዮች እንዳሉ የተናገረበትን church ውስጥ ያሉ አገልጋይ ሆነው፣ ቆይ አዳምጠኝ፣ አሁን አዳምጠኝ። ስለነዛ ሰዎች አንተ እንዲህ ናቸው እንዲህ ናቸው ብለህ አትናገር። ግብረ ሰዶማዊ ስለመሆናቸው ግን እንስማማ። ምክንያቱም ራሳቸውን ግብረ ሰዶማዊ ነን ብለው ገልጠው ስለወጡ ማለት ነው። ሰው ግብረ ሰዶማዊ ቢሆኑ እንደ መጽሐፍ ቅዱስ ጌታ ሆይ እስኪ እኔ የጠየኩን ጥያቄ አንድ ጊዜ ጠይቀኝ።
አይደሉም እያልኩ አይደለም።
እኔ እንዴት እንደሚመለስ ላሳየህ። እኔ የጠየኩን ጥያቄ መልሰን ጠይቀኝ።
ለምን እንድልልህ የምትፈልገው ነገር?
እኔ የጠየኩን ጥያቄ እኔን ጠይቀኝ፣ እንዴት እንደሚመለስ ላሳይ። ሙሴ ምን ሆነ ነው ዴ?
እሺ አንድ ጥያቄ ልጠይቅህ።
ከይቅርታ ጋር እኔ ግራ የገባኝ ነገር፣ ቆይ ከይቅርታ ጋር እኔ ግራ የገባኝ ነገር ለምንድን ነው የዘላለም ሕይወትን አያገኙ ማለት የከበደ? ለምንድን ነው ያዘንክላቸው? ለምንድን ነው የተቆረቆርክላቸው?
ኧረ በጌታ እንደዛ አላልኩም እኔ።
በቃ ካላልክ በል የጠየኩን መልስ።
አንዴ ስማኝ፣ ስማኝ አንዴ።
ሰው በኢየሱስ ክርስቶስ አምኛለሁ ብሎ፣ okay ሙሴ ስሜትን እየተቆጣጠርክ ስላልሆነ ስሜትን ልቆጣጠርልህ።
አንዴ ስማኝ።
በደንብ አዳምጠኝ። እኔ ለምን እንደዚህ ጉሮሮን እንደያዘ አላውቅም። በደንብ አድርገህ አዳምጠኝ ጥያቄን። ከዛ በኋላ አጭር መልስ መልስልኛለህ። ከዛ የመለስከው መልስ ታብራራለህ። ሰዎች በኢየሱስ አምነናል ብለው ግብረ ሰዶሜ ቢሆኑ የዘላለም ሕይወትን ያገኛል ወይንስ አያገኙም? ሰው በነገራችን ላይ መካነ ኢየሱስ አማኝ ሆኖ ግብረ ሰዶሜ ይሆናል። መካነ ኢየሱስ አማኝ ውስጥ ሆኖ ዘረኛ ይሆናል። መካነ ኢየሱስ አማኝ ውስጥ ሆኖ ሌባ ይሆናል። መካነ ኢየሱስ አማኝ ውስጥ ሆኖ ዘራፊ ሌባ ይሆናል፣ ይሰርቃል። የመካነ ኢየሱስ አማኝ ነው፣ ግን ከፈቃደ እግዚአብሔር ውጭ የሆኑ ስራዎችን በአጠቃላይ ሰርቷል። ይሄ ስራ ትክክል ነው ወይንስ አይደለም ነው ጥያቄው። አሁን በጣም ሰው simple ነው። ሙሴ ለምንድን ነው ግራ የምትጋባው? በቀጥታ መልስ። የዘላለም ሕይወት ያገኛል ወይስ አያገኝም? አንድ ግብረ ሰዶሜ
ስላላመነ አያገኝም። ስላላመነ ነው። ግን ለምን ካልከኝ
እኔ ያልኩህ No፣ አምኗል፣ አምኗል። ካመነ በኋላ ግብረ ሰዶሜ የሆነ ሰው የለም መካነ ኢየሱስ ውስጥ?
ካመነ በኋላ እኮ እሱ አላመነም። ለምን ካልከኝ መጽሐፍ ቅዱስ ሲናገር ለምን በለኝ አንድ ልጠይቅህ።
ምኑን ያላመነው?
ለምሳሌ ከነ ጳውሎስ ጋር የነበሩ እኮ
ይሄ ካፈርኩ አይመልሰኝ ይባላል ሙሴ። ለእኔ መልሰህልኛል። በቃ ለእኔ መልሰህልኛል። ካፈርኩ አይመልሰኝ ይባላል። ይሄ
ከምትደርቅብን ሙሴ ቆይ አንዴ፣ ሙሴ ቆይ አንዴ።
አንዴ እሺ።
አንድ ሰው ካመነ በኋላ ኃጢአት አይሰራም የሚል ነው መከራከሪያ።
እንደዛ አይደለም፣ እንደዛ አይደለም። አሁን የእኔ ሀሳብ በደንብ እንዳወራ ፍቀዱልኝ። ለዚህ እኮ ነው ሀሳቤን እንትን ማለት እኮ አልቻልኩም።
አይ እያወራህ ነበር ከቅድም ጀምሮ፣ ግን በአጭሩ አንድ ሰው ካመነ ኃጢአት አይሰራም ብለህ ካላመንክ ግብረ ሰዶም ይሆናል ስትባል አላመነም ነበር ለምን ትላለህ?
ለምን መሰለህ? አሁን ለምን መሰለህ? አንድ ሰው born again ካደረገ በኋላ እኔም ማምነው ክርስትና መጀመሪያ ድነህ ነው የምትጀምረው። ድነህ ነው የምትጀምረው ማለት መጀመሪያ ጌታ ኢየሱስ እኮ ሲናገር ምንድን ነው ያለው? በፍሬያቸው ታውቁታላችሁ አይደለ? የዳነ ሰው የምታውቀው በፍሬው ነው። ዳግም እንደተወለደ የምታውቀው በፍሬው ነው። አሁን biblically አሁን ለምሳሌ አንድ ሰው ግብረ ሰዶማዊነት መጽሐፍ ቅዱስ እንደሚቃወም እንናገራለን አይደለ? Biblical አይደለም ይሄ። Base biblical እያለ ይሄንን agree አድርጎ ከተቀበለና ግብረ ሰዶማዊነትን እንደ እንትን አድርጎ እንደ ዘመናዊነት ወይም ደግሞ እንደ biblical ነው ብሎ አምኖ ከተቀበለ ሰውየው አምኗል ለማለት በጣም ይከብደኛል። ለምን
መጀመሪያ አምኖ፣ ቆይ አንድ ሙሴ፣ logical ያልሆነ ነገርም አታንሳ። መጀመሪያ አንተ አታረጋግጥለትም አይደለም? አንተ እመንለት ወይም አረጋግጥለት አልተባልክም። ሰውየው አምኗል። ከዛን እንዳልከው በድህነት ጀመረ። ከዛን በክርስትና ውስጥ እያለ ከዛን ተሳሳተና ግብረ ሰዶም ሆነ። ከመጀመሪያው አልዳነም ነበር የሚል መከራከሪያ የምታነሳው በምን አይነት logic ነው? እንዴት አስበኸው ማለት ነው? መጀመሪያ አልዳነም ነበር ምትል ከሆነ አንተን አረጋጋጭ ማለት ነው አይደለም። ለምሳሌ ጌታ ኢየሱስ ቅድም ፈለገ የከፈተው ክፍል ላይ በእኔ ያለ የማያፈራ ይወገዳል አለ። አስቀድሞ በእኔ ያለ ብሎታል። ከዛ አለማፍራት አለ ማለት ነው። አንደኛ። ሁለተኛ ነፃ ፍቃድ አለ። ልጆች ሆይ ኃጢአት እንዳታደርጉ ይህን እጽፍላችኋለሁ አለና ማንም ኃጢአትን ቢያደርግ ግን በአብ ዘንድ ምን አለው አለ? ጠበቃ አለው አለ። ጠበቃ ያለው ኃጢአት ያደረገው ያመነ ነው ያላመነ?
ምን?
ልጆች ሆይ ኃጢአት እንዳታደርጉ ይህን እጽፍላችኋለሁ።
ጠበቃ ያለው አዎ ያመነ ነው ጠበቃ ያለው ማለት ነው።
ያመነ ማንም ኃጢአትን ቢያደርግ በአብ ዘንድ ምን አለው?
ጠበቃ አለው።
ይሄ ጠበቃ ያለው ያመነ ነው ያላመነ?
ያመነ ነው እንጂ።
የዳነ ማለት ነው አይደል?
የዳነ አዎ።
ኃጢአት ማድረግ ማለት አንዱ ከኃጢአቶች መካከል ግብረ ሰዶም መሆን ብለን ልንይዘው እንችላለን።
ለምን እሱን አሁን ለምሳሌ ኃጢአት ብለን ስናወራ lifestyle ሲሆን ይለያያል እኮ mistake እና አንድ ሰው
ከኃጢአቶች መካከል እሱ በዛ ጸና አልጸና ሌላ ጉዳይ ነው። ቆይ በዛው ጸና አንዴ አድርጎ እሱ ሌላ ጉዳይ ነው። አስቀድሞ ግን ግብረ ሰዶም ከኃጢአት መካከል ነው አይደለም?
ነው እንጂ ነው።
በጣም ጥሩ። ቆይ በጣም ጥሩ። ስለዚህ በአብ ዘንድ ጠበቃ ያለው እርሱ አምኖ ድኖ የነበረ ግብረ ሰዶም ቢሆን ይህን ኃጢአት ቢሰራ ድህነቱን ያጣዋል አያጣውም?
አሁን እያልከኝ ያለው ቢሰራ ነው እያልከኝ ያለው ወይስ ግብረ ሰዶማዊ ቢሆን ነው? አሁን ለምሳሌ እንትን ብዬ No አሁን አንድ ጥያቄ ልጠይቅህ።
ሳይሰራ ይሆናል እንዴ? ሳይሰራ ይሆናል?
አንድ ግብረ ሰዶማዊ
ቆይ ሳይሰራ ይሆናል? ቆይ ትጠይቀኛለህ። ቆይ ሳይሰራ ይሆናል?
ቆይ እ?
ሳይሰራ ግብረ ሰዶማዊ ይሆናል ወይ?
ለምን መሰለህ እንደዚህ የምልህ? አሁን ለምሳሌ አንድ ሰው እያልኩ ነው። አንድ ሰው ኃጢአት ሲሰራ፣ ኃጢአት ሲያደርግ ማንም እኮ biblical አይደለም። ማንም በኃጢአቱ ቢጸጸት ወይም ደግሞ እንትን ቢል ጠበቃ አለው አይደለም የሚለው። ምን ማለት ነው? ቢጸጸት ማለት ተጸጽቶ ቢኖርበት አይደለም፣ ቢመለስ አይደል? አሁን ለምሳሌ ምን እያልኩ መሰለ? አሁን ግብረ ሰዶማዊነት ንስሐ ቢገባ መጥቶ አንተ በምታምንበት ሊሄድልህና ኦርቶዶክስ ቢሆን ይቅር ይለዋል እግዚአብሔር አይለውም?
አልሰማሁም፣ ተቋርጦብኝ ነበረ ስልክ ገብቶብኝ። እሺ ቀጥል አሁን።
አንድ ሰው ለምሳሌ አንድ ሰው ግብረ ሰዶማዊ የሆነ ሰው መጥቶ ንስሐ ቢገባ ይቅር ይባልለታል አይባልለትም?
ይባልለታል።
ይቅር ይባልለታል። አንድ ሰው ግን ዘላለሙን እንደ አቋም ይዞ እኔ ግብረ ሰዶማዊ ነኝ ቢልና ለዘላለም ቢኖርስ? ምክንያቱ nature ነው ብሎ አሳምኖ
ለዘላለም የሚኖረው እንዴት ነው? ሳይሞት ነው።
በቃ አሁን ለምሳሌ እኔ ግብረ ሰዶማዊ ነኝ ብሎ lifestyle ኡ ሙሉውን ቢኖር ይሄ ሰውዬ real እግዚአብሔርን የሚያምንና የሚቀበል ሰው ነው ብለህ ታምናለህ?
ነበረ። ከዛም በኋላ ከዛ ወጣ። ስለዚህ ድህነቱን አጥቶታል እላለሁ።
እኮ ጥሩ። ይሄም ሀሳብ agree ሊያደርገን ይችላል። ለምን ካልከኝ ምክንያቱም መጽሐፍ ቅዱስ እኮ ማንም ኢየሱስን ቢቀበል ተቀብሎ ከኖረ ሁለተኛ ደሙን ከረገጠ ይላል አይደለ? ዕብራውያን ላይ ማንም ኢየሱስን ከካደ ድነቱ ሊያጣ ይችላል። አያጣም እያልኩ አይደለም። ሰው ድነቱን የሚያጣው ድነቱን ባገኘበት መንገድ ብቻ ነው። ምን ማለት ነው? ኢየሱስ
ምን ማለት ነው? ቆይ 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 አንዴ፣ ድነቱን ባገኘበት መንገድ ነው ስትል ድነቱን ያገኘው አምኖ ተጠምቆ ነው። ስለዚህ ድነቱን የሚያጣው በምንድን ነው? ሳያምን ሳይጠመቅ ልትለኝ ነው?
ለምሳሌ ድነት አይደለም። አሁን ለምሳሌ የእግዚአብሔር ቃል ሲናገር ሰው በአፉ መስክሮ ይድናል፣ በልቡ አምኖ ይጸድቃል ይላል። እውነት ኢየሱስ ክርስቶስ ዳግም ከተወለድክ እውነት በልብህ አምነኸው ከተቀበልከው የዘላለም ሕይወት ታገኛለህ። That's it። ያ ደግሞ ደሙን ካክፋፋህ ኢየሱስ ጌታ አይደለም ብለህ ከካድከው ደግሞ ድነትህን ልታጣው ትችላለህ። ልክ ድነትህን ባገኘ አ?
ከካድከው ብቻ ነው። ቆይ ከካድከው ብቻ ነው።
ያ መካድ ማለት እኮ አሁን ለምሳሌ ግብረ ሰዶማዊ ሆኖ አንድ person አቋሙ ይሄ by the way ይሄ ጸያፍ ነገር ስለሆነ እግዚአብሔርም ሶዶምን ያጠፋበት አንዱ ምክንያት ይሄ ነው እኮ።
ቆይ አንዴ ወዳጅ። ስለዚህ አንድ ሰው ኃጢአትን ሰርቶ በዛ ኃጢአት ጸንቶ ንስሐ ሳይገባ ቢሞት ድነቱን ያጣል የሚለውን ተማመንን ማለት ነው አይደል?
ምንም በቃ በዛ ከኖረ እኔ እንደዛ ብዬ ነው የማምነው።
በጣም ጥሩ። ስለዚህ ድህነቱን ያጣዋል። ድህነቱን እንዳያጣ ሰው አምኖ ድኖ በዚህ ድነት ውስጥ ጸንቶ ቆይቶ ጌታ ሲመጣ ደግሞ ከጌታ ጋር ለመሆን ምን ያስፈልገዋል?
ምን ለመሆን?
አንድ ሰው አምኖ ተጠምቆ ወደ ቤተክርስቲያን ተጨምሮ ድኖ ይህን ድህነቱን ጠብቆ ሙሽራው ክርስቶስ ይመጣ አይደለ? የቤተክርስቲያን ራስ ክርስቶስ መጥቶ ከክርስቶስ ጋር ለመሆን እስከ መጨረሻው ለመጽናት ምን ያስፈልገዋል?
እኮ እስከ መጨረሻ ለመጽናት የሚያስፈልገው ኢየሱስን ማመንን ሳይተው መኖር ነው። ለምን ካልከኝ አሁን አንተ ፍሬው ልትለኝ አይደለ? አሁን አንድ ሰው ፍሬ ማፍራት እንዳለበት መጽሐፍ ቅዱሳዊ ነው by the way። ግን ፍሬው የሚያፈራው እየነገርኩ ነው። ፍሬ እንዲያፈራ አንድ ሰው መጀመሪያ ዘር ያስፈልገዋል። የእግዚአብሔር ቃል ሲናገር ከእግዚአብሔር ቃል ዘር ተወልዳችኋል ይላል። ዘሩ በእናንተ ይኖራልና ኃጢአት ልታደርጉ አትችሉም ይላል።
አደረጉ።
እውነት
እሱንማ አደረጉ። ቆይ ቆይ፣ ልታደርጉ አትችሉም ሲል ቆይ ቆይ ወዳጄ፣ ልታደርጉ አትችሉም ሲል የማድረግ ነፃ ፈቃዳቸውን ነፍጓቸው አይደለም።
ለምን መሰለህ?
ከፍሬያቸው ከግንዱ የተነሳ መልካም ፍሬ ስለሚጠበቅባቸው የሚጠበቅባቸውን ነገራቸው ነው እሱ። ነገር ግን ክርስቲያን ሆነው በግንዱም ላይ ተጣብቀው ፍሬ ላያፈሩ እንደሚችሉና እንደሚቆረጡ መጽሐፍ እየተናገረ አንተ ከሱ ልትቃረን ነው ወይስ እንዴት ነው ሀሳብ?
ሀሳቤን እኮ ይሄንን እዚህ ጋር አንተ ጋር ይሻለኛል ባወራ፣ በጣም አሪፍ ሀሳብ እያወራን ስለሆነ። ግን አሁን እኔ እያልኩ ያለሁት ቀጥታ አሁን ይሄንን ፍሬ እንዲያፈራ አንድ person መጀመሪያ ፍሬ እንዲኖረው ቅድም አውርቻለሁ። የማንጎ ፍሬ መውጣት የሚችለው መጀመሪያ ዘሩ ምን መሆን አለበት?
አልጠየቅኩም። እሱ ላይ እኮ ጥያቄ የለኝም። ማመን ላይ ማጠየቀ ማለት መጀመሪያ ማመን የለበትም ዝም ብሎ ፍሬ ያፈራል አላለም እኮ። አምኖ ተጠምቆ ግንዱ ላይ ተጣብቆ ካልኩ አምኖ ነው፣ እሺ፣ ሳያምን አይደለም። ከዛን ግን ባያፈራ ይቆረጣል አለ። ላለመቆረጥ ምን ማድረግ አለበት ማለት ነው?
ይሄ እኔ እኮ እንትን አመጣላችኋለሁ። ግሪክኛው ትክክለኛው የሚለው ይገርዘዋል የሚል ቃል ነው ያለው። ይገርዘዋል ማለት ደግሞ አብልጦ እንዲያፈራ ይገርዘዋል ነው እንጂ ቆርጦ ይጥለዋል የሚለው ቃል አይደለም ያለው። ግን ቀጣይ ማክሰኞ ከገባው አመጣላችኋለሁ ይህንን መረጃ። እኔ እያልኩ ያለሁት ግን መጀመሪያ አንድ ሰው ፍሬ የሚያፈራ
አንዴ ግሪኩ ምን ይላል ያልከኝ? አንዴ sorry፣
ይገርዘዋል የሚል ቃል አለ።
እሺ አውጣና አሳየኝ እስኪ።
እኮ እንዳላሳይ አሁን አንድ ስልክ ብቻ ነው ያለኝ። Screenshot አድርጌ ደግሞ እንዳልወጣ ፈርቼ ነው። መሀል ላይ እንትን ስለው ደግሞ ይጠፋል።
ችግር የለውም። እንደዚህ pause ሆነ screenshot አድርገህ ከዛን ምን ምን አይነት ትርጉም እንዳለው lexicon ኑ ላይ ገብተህ ማሳየት ነው። ቀላል ነው።
እንዴት ልውጣ አሁን?
መውጣት ሳይሆን እዚሁ የመሀሉን ትነካውና
እኮ እየጠፋ ነው። ቅድም እንደዛ ገብቼ
pause ነው የምትሆነው። ችግር pause ነው የምትሆነው። ጠብቀሃለሁ። 1 ደቂቃ 2 ደቂቃ ነው። Pause ነው የምትሆነው። የመሀሉን ንካ። ከዛም በኋላ Bible Hub ላይ ግባ፣ search አድርገህ የምትፈልገውን አንጣው። ስም ላይ ደግሞ እኮ ያስወግዳል የሚለው የትም ብትሄድ እኮ ከመወገድ አያመልጥም። ፈለገ አለ።
መጽሐፍ ቅዱስ ነው የሚፈልጉት? ምናልባት መጽሐፍ ቅዱስ መክፈት እችላለሁ ከፈልጋችሁ። ሞሰስ ለምንድን ነው የገባው ወደ ውስጥ? ሞሰስ ተመለስ። ቤቱ ዝም እንዳይል አውሩ። ሞሰስ መጽሐፍ ቅዱስ ከፈለክ እኔ እከፍትልሃለሁ።
ዮባ ምንድን ነው?
ጠፋ እኮ እንትን ግሪኩን ሲል ግሪኩን ያምጣው ብዬ ነው።
Okay እሺ። እስከዛ እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች የለቀኩት ቪዲዮ አለ። ያንን ቪዲዮ ሁላችሁም የገባችሁ በደንብ repost አድርጉት። እንግዲህ የፊታችን መስከረም 21 ወደ ግሸን ደብረ ከርቤ ብዙዎች ይጓዛሉ። እኛ ግን ወደ ጻድቃኔ ማርያም የደርሶ መልስ ጉዞ አዘጋጅተናል እና ከወንድማችሁ ፈሌ ጋር ያንን የደርሶ መልስ ጉዞ መሄድ የምትፈልጉ ክርስቲያኖች ወንድሞች አማራጭ የሆኑ ስልክ ቁጥሮች ቪዲዮ ላይ ተቀምጠዋል እና በነዛ ስልክ ቁጥሮች እየደወላችሁ እንድትመዘገቡ በልዑል እግዚአብሔር ስም እንጠይቃለን። ቪዲዮውን ለሌሎችም ዘመድ ወዳጆቻችሁ እንዲሄዱ የምትፈልጉ በአጠቃላይ share አድርጉላቸው። ቪዲዮውን ተመልክተው ሌላው በውጭ ዓለም ያላችሁ እህቶች ወንድሞች መሄድ እየፈለጉ ከኛ ጋር ምናልባት መክፈል ለማይችሉ ሰዎች በመክፈል መሳተፍ የምትፈልጉ ካላችሁ ለስድስት ሰውም ለ10 ሰውም ለአምስት ሰው መክፈል እንፈልጋለን እያላችሁ በውስጥ መስመር መልእክቶቻችሁን አስቀምጡልኝ። ያው ካላችሁበት ቦታ ሆናችሁ በመንፈስ ከኛ ጋር ያው ከበረከቱ እንድትሳተፉ ማለት ነው።
እና ሁላችሁም በልዑል እግዚአብሔር ስም እንድትሉ እጠይቃለሁኝ። እዮባ ተቀበለውና እኔ ልወጣ ስለሆነ ወንድማችን አሰናብተው።
ነገ እሰማለሁ።
ወይ እዮባ ምን አልከኝ?
እንትን መንገድ ላይ ሆኜ ነው። ምንድነው ከወንድማችሁ ፈሌጋ ምናምን ያልከው?
እዮባ ጻድቃኔ ማርያም ደርሰን ልንመጣ ነው መስከረም 21 አብረን እንሂዳ።
ራስን አቆላምጠ ነው እንዴ?
ለምንድን ነው ነገር የምትፈልገኝ?
አይ እኔ ፈሌ ደግሞ ማነው ሌላ መምህር ተጋብዞ ነው ምናምን እያልኩ ነው።
ምን እኔን ስታቆላምጠኝ ማን ብለህ ነው የምትጠራኝ? እዮባ?
ፈለገ።
እ?
ፈለገ።
የሚፈልግ አንዳች ይፈልግ። እኔ ሌላ ምንም አልልህም።
ፈላጊ ሲኖር ጥሩ ነው እኮ ባባ።
ወይ እዮባ ስማ፣ ከምር ደርሰን እንምጣ አንድ ላይ።
እስኪ እናያለን።
አዎ የግድ ነው። VIP ቦታ ይዘጋጅልሃል። ትንሽ አንተና ልደት ተቃቅፋችሁ መጠመቅ አለባችሁ። ላይ ያላችሁ ላይ ያለው መንፈስ በደንብ ለቋችሁ እንዲወጣ የግድ ተቃቅፋችሁ መጠመቅ አለባችሁ ሁለታችሁ።
እኔም የማስበው እኮ እሱን ነበረ።
በቃ ይሄ በጣም የተቀደሰ ሀሳብ ነው።
እንዴት አወቅ ፍላጎቴ? ደግሞ እንዲህ ተጀመረ። ሙሴ
ኧረ ሙሴ ወዴት ሄደ? ሙሴ እስቲ ኧረ ው ብላችሁ ጻፉ እስቲ ሁላችሁም። እንዴት ጀለስ ወጣ ቅዱስ ሚካኤል።
ነው አንደኛ ያነሳው ሀሳብ ዝም ብሎ ነው።
Mute ነህ እዮባ።
ይሰማለሁ።
አዎ።
እሺ። አይ አንደኛ ዝም ብሎ ግሪክ ግሪክ አለ ይገርዘዋል የሚል ያስወግደዋል ቢል ሁለቱም አንድ አይነት ሀሳብ ነው። ገረዘው ማለት ከግንድ ቅርንጫፍ ሲገረዝ በሌላ በኩል ይበቅላል የሚል ትርጉም ነው እንደ ያለው። እና ይሄ ዝም ብሎ አውቃለሁ ለማለት ግሪክ ግሪክ የሚል ሰዎች ያስቁኛል አንዳንዴ። ለማንኛውም የተነሳውን ሀሳብ አንድ ሰው በኃጢአት ቢመላለስ ወይም ኃጢአት ውስጥ ሆኖ ከዛን ይድናል የሚል እንትን ይሄ ካልቪኒስቶች ነው። በቃ አንዴ ከዳንክ ዳንክ ነው የሚለው ትምህርት ማለት ነው። ይሄ ደግሞ ከመጽሐፍ ቅዱስ ጋር ከጌታ ትምህርት ጋር የተጋጨ ነው። በቃ ካላፈራ ይወገዳል የሚለው ይወገዳል። አራት ነጥብን አስቀምጣ ማለፍ ነው እንጂ እኔ የመጽሐፉን ሀሳብ ማንሻፈፍ ምናምን አለመቀበል መካድ ጥሩ ነው ብዬ አላስብም። እሱም ወጥቷል፣ አንተም ልትወጣ ነው፣ እኔም ልውጣ።
እሺ እዮባ ደህና ሁኑላችሁም። እስከ ሁለት ሰው በእናንተ አሁን
ቅድም ያልኩ ነች።
በቃ እኮ ገብቷል። መዝገባቸው።
በቃ መዘግባለሁ። እሺ፣ ያንንም አሳይዤው እመጣለሁ። ያሳያለሁ ፎርሙ ነው።
በቃ እሺ።
እሺ ነው ቻው።
አለጋ እየተሰማ ነው። Mute
አይ እዚህ ጋር የተመዘገቡ ሰዎች ደውለውልኝ እኮ ነው።
Mute አድርግ።
Sorry፣ በጣም ይቅርታ። ክርስቲያኖቶች ወንድሞች።
የአደባባይ ምስጢር አደረጋችሁት እንደ እናንተ ስልክ?
ምናሽ ቤቲ?
አይ ስልክ ስታወራ የአደባባይ ምስጢር አደረከው ወይ ብዬ።
አይ ድንገት ደውለውልኝ ነው ልክ ላወራ ስል ለዛ ነው ቤቴ፣ በጣም ይቅርታ። እዚህ ውስጥ ያላችሁቶች ወንድሞቻችን አሁንም ሁላችሁም እንዳትቀሩ፣ ሁላችሁም እንዳትቀሩ እሺ። በተለይ አዲስ አበባ ያላችሁ በሁሉም አቅጣጫ ያላችሁ እህቶች ወንድሞች በአይነ ስጋ ደግሞ ተገናኝተን አይን ላይን እየተያየን አንድ ላይ እግዚአብሔርን እያመሰገንን እየዘመርን ቃለ እግዚአብሔር እየተማማርን ያው እናታችን ጋር ደርሰን ብንመለስ መልካም ነው። ብንመለስ መልካም ነው። እግዚአብሔር አምላክ ለሁላችን ይፍቀድልን እና ክርስቲያኖች ወንድሞች ሁላችሁም እንዳትቀሩብን፣ እሺ፣ ሁላችሁም እንዳትቀሩ። ቪዲዮ ቢያንስ እናንተ እንኳን ባትሄዱ መሄድ ለሚፈልግ ሰው በደንብ አድርጋችሁ share አድርጉለት። የጉዞ ዋጋ እዛ ላይ ተቀምጧል። የምትመዘግቡባቸው ስልክ ቁጥሮች እዛ ላይ ተመዝግበዋል። ወንድሞቻችን ናቸው። የጉባኤ አትናቴዎስ ማህበር አባላት የሆኑ ወንድሞች ናቸው። ለእነሱ እየደወላችሁ ሁላችሁም ጉዞውን ተመዝገቡ። ሁላችሁም እንዳያመልጣችሁ። መስከረም 21 ጻድቃኔ ማርያም እንግዲህ ሁላችንም ደርሰን እንመለሳለን። እንደ ሀገር እንወድሃለን የምትሉ ሰዎች እንደ ግለሰብ እወዳችኋለሁ። ቤቲ በቃ ልወጣባችሁ ነው። ምኑ?
አይተኸዋል? ቪዲዮ የሰራሁትን።
በእኔ ለእኔ mention ያደረግሽኝ
የሰራሁትን።
Mention አድርገሽኝ።